ዮኒ ጤና ይስጥልን ብለናል።
ሰላም፣ እንዴት ናቸው?
እንዴት ነህ? አለን ይመስገን። እንጀምር።
መልካም። እንግዲህ ከያዝኳቸው መረጃዎች ውስጥ እስቲ እንደው ተስፋ ሰጪ በሆኑ መረጃዎች ልጀምርና እንግዲህ በሀገራችን አንድ ታዳጊ ሮኬት መስራቱን ባለፈው ሳምንት ሲዘገብ ነበረ። ይሄ እንግዲህ ወላይታ ዩኒቨርሲቲ ውስጥ ነው ወጣቱ ወይ ታዳጊው ይህንን ሮኬት የሰራው። እንግዲህ ይሄ የልዩ ፈጠራ ችሎታ ያለው ታዳጊ ይህንን ብቻም ሳይሆን በተለያዩ ጊዜያት የተለያዩ የፈጠራ ስራዎችንም ሰርቶ እንደነበረ ተናግሯል። እስካሁን 18 የሆኑ የራሱ የሆኑ የፈጠራ ውጤቶች አሉት። በተለይ የኮሮና ቫይረስ በመጣበት ሰሞን፣ በእጅ ብዙ ብረቶች መነካካት ባልነበረባቸው ሰሞን እንግዲህ ይህ ልጅ እጆን በእግሮ ይታጠቡ ከሚባሉ ውስጥ አንዱን የፈጠረ ነውና እንግዲህ ይሄ ታዳጊ አሁን በኢንሳ ማዕከል ውስጥ ገብቶ እውቀቱንና ክህሎቱን እንዲያሳድግ እድል ተሰጥቶታል። አንድ ትልቅ እርምጃ ተብሎ ብዙዎቹም የተጋሩት ነው። በነገራችሁ ላይ እንደዚህ አይነት መልካም ነገሮች ሲመጡ ብዙ ሰዎች ፌስቡክ ላይ የምንከታተለው ነገሩና ብዙ ሰዎች እንደዚህ አይነቱ መረጃዎች like፣ share፣ comment የሚያደርጉበት በመሆኑ ተስፋ ሰጪ ነገሮች ይታያሉ በሚል ነው ወደዚህ ያመጣሁትና ይሄ ታዳጊ እንግዲህ በሚቀጥለው ጊዜ የተሻለ አይምሮውን አበልጽጎ የተሻለ ነገሮችን እንዲሰራ እድል ተሰጥቶታልና እድሉንም እንዲጠቀም ሲሉ ብዙዎቹ ምክረ ሀሳባቸው
አሁን አሁን የምናየው ከፈጠራ ስራው ጎን ለጎን ኤልሻዳይ ታዝበሽ ከሆነ እነዚህ የፈጠራ ስራ ባለቤቶችን መንግስት የሚይዝበት መንገድ ከፍ እያለ ስለመምጣቱ እናያለን።
እውነት ነው።
በአንድም በሌላም መንገድ ዋና ዳይሬክተሩ ናቸው። አሁን በምስሉ ላይ ያሳየህን የኢንሳ ዋና ዳይሬክተር ናቸው።
የኢንሳ ዋና
ልጁን ራሱ ይዘው በዚህ ደረጃ treat ማድረጋቸው የፈጠራ ስራው እንዲያድግ፣ እንዲጎለብት፣ የተሻለ ሀገርና ወገን እንዲጠቅም እድል የሚኖረው ይመስለኛል።
እውነት ነው። የተጀመረው መልካም ጅማሮ በዚሁ መቀጠል አለበት። ሌሎችም በርካቶች አሉ። እንግዲህ እንደሚታወቀው የተለያየ ጊዜ ላይ የተለያየ የፈጠራ ስራዎች ያላቸው ልጆች አሉ። እነሱም ወደዛ ገብተው እውቀታቸውን የበለጠ እንዲያሻሽሉ
በማህበራዊ ድረገጽም በተለይ እነሱን መደገፍ በራሱ መልካም ተሞክሮ ነው የሚሆነው። በየቤቱ የተለያዩ በጥበብ ላይ እንዲሁም ደግሞ በፈጠራ ስራ ላይ የታገዙ ልጆች አሉ። እነሱም አሁን ወደ መውጣት ነው የሚቀራቸው። ይሄንንም ደግሞ ከመደገፍ አንጻር በተለያዩ ሚዲያዎች በማህበራዊ ድረገጽ ላይ የእነሱን ምስልና የሰሩትን የፈጠራ ስራ በማከል ያ በራሱ እነሱ ወደፊት እንዲወጡ ያደርጋል።
እውነት ነው፣ ምንም ጥርጥር
እውነት ነው። እንግዲህ እንደዚህ አይነቱ ነገር በተለይ አሁን ካለንበት አገራዊ ሁኔታም አንጻር ከተለያዩ መጥፎ ስሜቶችም የምንወጣበት በመሆኑ የሚበረታታ ነው። መንግስትም በጀመረው መንገድ ይቀጥል ሲሉ አስተያየታቸውን የሰጡ በርካቶች ናቸው። ለዚህ ወደዚህ ያመጣሁት ሁለተኛው መረጃ ደግሞ ብዙ ጊዜ እንደሚነገረው ስለ UFO ብዙ ጊዜ ይነገራል፣ ግን ስለ UFO ብዙ ጊዜ አይታወቅም። ምንነታቸው ያልታወቁ በራሪ አካላት ሲባል ነው ራሱ የሚገለጸውና እንግዲህ ስለ እነዚህ በራሪ አካላት በትናንትናው ዕለት በ50 ዓመታት ጊዜ በላይ ለመጀመሪያ ጊዜ በምክር ቤት ለሕዝብ ይፋ የሆነ ውይይት ተደርጓል። እንግዲህ በዚህ ውይይትም ለሕዝብ ይፋ ቢሆንም የተገኙ መረጃዎች፣ እስካሁን የተሰበሰቡ መረጃዎች ስለ UFO አሁንም ምንም እንደማይታወቅ ነው የተገለጸው። ምንም አይነት ነገር እንደማይታወቅ ተገልጿል። ይቅርታ፣ ያው መረጃዎች እዚህ ላይ አድርጌ ነበረ። ያው ጠቆር የሚለው UFO ዎቹ ራሳቸው በጣም ጥቃቅንና እጅግ በረቀቁ ማይክሮስኮፖች የሚታዩ በመሆናቸው ነው እዚህ ጋር የሚታየው። እንግዲህ UFO ዎች ለምንድን ነው አሳሳቢ የሆኑት? ለምንድን ነው ሰዎች የሚጨነቁለት ብለን ስንጠይቅ እንግዲህ የደህንነት ስጋትም ነው ሲሉ የአሜሪካ የደህንነት አባላት ገልጸዋል። የደህንነት ስጋት ሲባል እንግዲህ በተለይ እነዚህ UFO ዎች የሚታዩት በአብዛኛው military የሆኑ አካባቢዎች ላይ ነው የሚከሰቱት፣ ወይም ወታደራዊ እንቅስቃሴ ባለበት ላይ ነው የሚከሰቱት። የሚያዩቸውም ደግሞ ብዙ ጊዜ አውሮፕላን አብራሪዎች ወይም ፓይለቶች ናቸው እና ከዚህ ጋር የደህንነት ስጋትም ስለሚደቅኑ ነው ሲሉ ሀሳባቸውን የሰጡ ብዙዎች ናቸው። እስካሁንም እንግዲህ አሁንም መነጋገሪያ ሆኖ የቀጠለ ጉዳይ በመሆኑ ወደዚህ አምጥቼዋለሁ። እኔ ቀደም ስለ ወጣቱ ወይም ስለ ታዳጊው የፈጠራ ባለቤት ስንናገር እንግዲህ እንደዚህ አይነት ተስፋ የሚጣልባቸው ልጆች ምናልባት ወደፊት ይህንን መልስ ሊሰጡን ይችላሉ ብለን ተስፋ አድርገናል እና ፈረንጆቹ ያልቻሉትም ምናልባት የኛ ልጆች ይችሉት ይሆኑ የሚለው።
አዎ፣ ማን ያውቃል የሳይንስና ቴክኖሎጂ የምጥቀቱን ያክል በጣም ደግሞ ተገዳዳሪ ሀሳቦችን ለመለየት የሚቸገሩበት አንደኛው ዘርፍ ይሄ የዩፎዎች መነሻው ምንድን ነው የሚለው ነገር እና ከየት ነው የሚመነጩት የሚለውን ነገር እስካሁን የደረሱበት አይመስልም። ዓለም ሰፊ ምርምር እያደረገበት ያለ ዘርፍ ይሄ ይመስለኛል። ብዙ የህዋ ጥናትና ምርምሮች ሲደረጉ ጎን ለጎን የእነዚህንም መዳረሻና መነሻ እንደዚሁም የሚያደርሱትን ጥቃት ለማስቀረት ሲባል ብዙ ሀሳቦች ሲነሱ እናያለን። እንዳልከው ደግሞ እኛም መልካም ምኞታችን እንደዚህ ያሉ ታዳጊዎች ጥናትና ምርምር አድርገው ለመፍትሄው እንዲሰሩ ነው።
እውነት ነው። ዓለም ከደረሰበት የሳይንስና ቴክኖሎጂ እድገት አንጻር ስለነዚህ ነገሮች አለማወቁ ወደፊትም ብዙ መሰራት እንዳለበት የሚያሳዩ የሚያመላክት ነው። በሶስተኝነት የያዝኩት መረጃዬ ደግሞ 3 ክፍለ ዘመናትን ለማየት የታደሉ እናትን፣ 3 ክፍለ ዘመናት ለማየት የታደሉ፣ እውነት አይመስልም?
ትንሽ ከባድ
እንግዲህ
ኤልሻዳይ ይሄም ለእኔ ቢደርሰኝ እያለች ይመስላል።
አዎ፣ መመኘት አይከለከልም።
ምኞት አይከለከልም።
በእርግጥ አሁን አገላለጹ ምናልባት አወዛጋቢ ሊሆን ይችላል። 3 ክፍለ ዘመናት ብዬ ያልኩበት ምክንያት እኚህ እናት የተወለዱት በፈረንጆቹ አቆጣጠር በ1894 ነው። ያ ማለት ደግሞ በ19ኛው ክፍለ ዘመን መጨረሻ ማለት ነው። እንግዲህ 1900 እስከ 2000 ደርሰው አሁን 2022 ላይ ነው ያለነው እና 3 ክፍለ ዘመናትን ለማየት የታደሉ እናትና የእድሜ ባለጸጋ ናቸው በሚል ነው ይህ መረጃ ሲዘዋወር የነበረው። እንግዲህ እናት ደቡብ አፍሪካ ውስጥ በአንዲት ግዛት ነው የተወለዱትና ሁለቱንም የዓለም ጦርነቶች አይተዋል። የአፓርታይድ ስርዓትን አልፈውታል እና አሁንም ደግሞ ዓለም ያለችበትን ሁኔታ እየተመለከቱ ያሉ እናት ናቸው እና እስካሁን በእድሜ ረጅሙ ተብሎ የተገለጸው አንዲት ፈረንሳይ እድሜያቸው 122 እንደነበረ በ Guinness World Books ላይ ያለው። እኚህ እናት እንግዲህ ከዛ ጋር ሲነጻጸር በ6 ዓመት የሚበልጡ በመሆኑ ወደ Guinness Book of Worlds ላይ እንዲመዘገቡም እንቅስቃሴ እየተደረገ ይገኛል። ዘመቻ ተጀምሯል። እንግዲህ ምንድን ነው ሚስጥሩ ለዚህ እድሜ መድረስ ጥያቄ መነሳት ያለበት ይሄ ነው እና እሳቸው እንዳሉት እንግዲህ እኔ የምጠቀመው ተፈጥሯዊ የሆኑ ምግቦችን ብቻ ነው። ተፈጥሯዊ የሆኑ ምግቦችን ብቻ፣ በተለይ ደግሞ
ያስታውቃሉ። አሁንም እኮ ነቃ ያሉ
አዎ፣ ገና ናቸው።
ወተት
ገና ናቸዋል።
አዎ።
ወተትና
ምን ቅናት አስመሰለብን ግን እኔ እና አንቺ። እሺ።
አይ ጸጋ ነው።
ወተትና spinach የሚባለው ወይ የጎመን መሳይ ቅጠልን ነው በብዛት ሲጠቀሙ። እንደገና ምግብም እንደማያበዙ ተናግረዋል። በቀን 2 ወይ ደግሞ እንደተገኘ ግን organic ወይንም የተፈጥሮ ምግቦችን ብቻ መመገቤ ለዚህ አብቅቶኛል ሲሉ ለረጅም እድሜ ኑሯቸው ሚስጥሩን ተናግረዋል። እንግዲህ አመጋገባችንን ማስተካከል እንደሳቸው ባንደርስም እንኳን፣ ሌላው ደግሞ ከአልኮል ነገሮች በፍጹም የራኩኝ ሲሉ መልእክታቸውን አስተላልፈዋል።
አዎ።
እና እንግዲህ ከሳቸው ምን መማር እንችላለን የሚለውን ወደዚህ ያመጣሁት።
አዎ፣ ጤንነታችን መጠበቅ፣ ማለዳ እንደመሆኑ መጠን ደግሞ የስፖርት እንቅስቃሴዎችን ማድረግ።
ጤንነት፣ እንቅስቃሴ፣
እውነት ነው፣ ብዙ ነገሮች ይጠቀሳልና በመጨረሻም እንግዲህ ለህፃናት ስልኮቻችንን ትተን ብዙ ጊዜ እንሄዳለን። ህፃናት ደግሞ በስልኮቻችን ወይ game ይጫወታሉ ወይንም እኛ ያላሰብነው ነገር ይሰራሉ። ይህ በምስሉ ላይ የምንመለከተው ህፃን ወደ ማክዶናልድ DoorDash በሚባል application፣ ስልኩ ላይ ባለው application ማለት ነው።
እሺ፣ ምግብ አዘዘ።
ይህን ሲነካካው 11 በርገሮችን በአንድ ጊዜ ያዛል።
ምግብ አዞ ነው።
11 cheese burger በአንድ ጊዜ ሲያዝ ወዲያውኑ እዛ እንግዲህ delivery ወይንም አቅርቦት በታዘዘ ሰዓት ውስጥ በፍጥነት ነው የሚደርሰውና እናትየዋ በሯ ይንኳኳል። ምንድን ነው ብላ ስትጠይቅ 31 በርገር አዘው ነበረ ይባላል።
አይ ዛሬ በጣም
ለመከራከርም አስቸጋሪ ነው አይደል?
ለመከራከርም አስቸጋሪ ነው።
የሚያዝናኑ ነው።
ምክንያቱም እዛ ላይ ተመዝግበዋል። እነሱ መዝገቡና ቤት ቁጥሩን ይዘው ነው
አዎ፣
አዎ።
የሚመጡትና
ቀጥታ ነው የሚመጡብህ።
እንግዲህ ደንግጣ እናትየው ምንም ማድረግ አልቻለችም። ሂሳቡን ከፍላ $90 ነው በነገራችሁ ላይ ወጪ ያስወጣት እና አላስፈላጊ ወጪ እንዳስወጣት ነው የተናገረችው። እዚህ ላይ እንደ መረጃ ወይም እንደ ትኩረት ልናደርገው የሚገባው ልጆች ጋር በተለይ ስልኮችን ስናስቀምጥ አንደኛ ለደህንነታቸውም ጥሩ እንዳልሆነ ይነገራል። በተለይ ከሞባይል የሚወጡ ጨረሮች እድሜያቸው ይሄ ህፃን 2 ዓመቱ ነው ገና ገና። እናትየዋ እንዳለችው እንግዲህ ፎቶ የሚያነሳ መስሎኝ ነበረ ያለችው፣ እሱ ግን ሄዶ በርገር አዘዘበት። እንዲያውም የበርገር ንጉስ ብለውታል እንደዚህ ጋዜጠኞች።
ከዛ ነው በ2 ዓመቱ ይሄን ካረገማ ትንሽ ሲቆይ አደራ ተከታተልልን 4 ዓመት 5
ከባድ ነው።
እና ያው መጨረሻ ላይ መልእክቱ መሆን ያለበት ህጻናት ጋር ስልኮቻችን ስናደርግ በጥንቃቄ መሆን አለበት። በተለይ ኃላፊነት ያለባቸው ሰዎች አሉ። ጊዜው የማህበራዊ ትስስር ገጽ ነው። ማህበራዊ ትስስር ደግሞ መረጃዎች በቀላሉ የሚተላለፉበት በሆነ አንድ ህፃን በነካው ነገር የሚተላለፈው መረጃ ስምንም ለማጉደፍ የሚውል በመሆኑ ከእንደዚህ አይነት ነገሮች እንድንጠነቀቅ ለማለት ነው። መረጃዎች እነዚህ ናቸው።
ግሩም መልእክት ነበሩ፣ ደስ የሚሉ። እናመሰግናለን። ይልመድብህ ብለናል።